ገንፎ ይዞ የሚያገነፋል የለም። እንዲህ ነው ብሎ የሚጠይቅ የለም። አራስ ናት ተብሎ እንዲህ የለም። ስንቶቹ ናቸው የሚያብዱት? ስንቶቹ ናቸው ከፎቅ የሚወረወሩት? ለምን? በሽታው ስላለ አናውቀውማ። ገባ? እና ብዙ ጊዜ ሴቶችን ከቤት አድርጎ take care፣ በቃ ልጆችን take care አርጊ ብቻ ነው የሚታሰበው። ግን no, ጥሩ አይደለም። መስራት ስትሰራ ሴት ልጅ ስትወጣ አየሩን ስተነፍስ ይሻልሃል። ብዙ ቃላቶች በቀን ውስጥ ማውራት አለባት። ገባ? ወደ ቤት ስትመጣ አብጣ ነው የምጠብቅህ እና ያ መውጣት አለበት። ያ ቃል መናገር አለ። በቀን ውስጥ የተወሰነ ቃላቶችን ማውጣት አለባት እቺ ሴት። እና ታፍና ታፍና ልጅ አሳዳጊ ልጅ እንደዚህ ይሄ ጥሩ አይደለም።
ከባድ ነው።
እና ፍቺ ጊዜ የሆነ ጥያቄ መጀመሪያ ላይ የተነሳው ነገር አለ። ለምንድን ነው የሚፋቱት? ለምንድን ነው እንዲህ መሆኑት ይባላል። ግን basically በስነ ስርዓት ቢታይ ጥናቶች ራሱ ብዙ ይጠናል። ታውቃላችሁ አይደል? ቻይና ከግማሽ በላይ እንደ ፍቺው እንትን ጥናት ይደረጋል።
እንዴት?
በአሜሪካም ይደረጋል። ለምን? መሰረቱ ምንድን ነው ብላችሁ ስታስቡት ትክክለኛ ጊዜ ስለማይኖራቸው ነው። ባለትዳሮች አያወሩም።
አረቦች እኮ እናቱ አረቦች እኮ ይሄን ስለሚያውቁ እኮ ነው ለሚስቶቻቸው ትልቅ ነገር እንደሚያደርጉ ታውቂያለሽ።
ሲያወሩ
አረቦች እንግዲህ ሺሻ ሁለት ሺሻ ገዝቶ ነው ቤት የሚያስቀምጡት። ምንም እንዳጨ ያንዶቆዶቀች ትውላለች እየተቀየረላት። የኛ አሁን ሺሻ ላይ ብትይ ያዙ ይልቀቁኝ፣ አካኪ ዘራፍ ራሴ እገላለሁ ነው የሚለው። ይሄ ፈሳ ምንም የለውም እኮ፣ አያጫውታት፣ ወሬ አይችል ወይ አያስቃት።
እውነት ነው። ማውራት አለባት።
ያ ሺሻ ዱቅ አድርገውላት አረቦች ሺሻ ነው የሚሰጧቸው።
ሴቷ ማውራት አለባት።
ሁለት እንግዲህ ሺሻ አንዱ ከተሰበረ በአንዱ ትቀመጥ። እውነቴን ነው የምልህ፣ እንደ ቤት መዋል ቀላል አይደለም። ለምን መሰለሽ? እዚህ ሀገር አሁን ይሄ የውጭ ሀገር አረብ ሀገር ሆነ አሜሪካ ሆነ ከአፍሪካ በስተቀር አሰራሩ አንድ አይነት ነው። ገብቶሻል? እንዲህ ጎረቤት ጋር መጫወት፣ ጎረቤት ጋር ማውራት የሚባል ነገር የለም። ሰው ሁሉ በቃ በድን ነው። ገብቶሻል? በረንዳ ላይ መቀመጥ፣ እንደ ሀገር ቤት ድንጋይ ላይ ቁጭ ብለሽ ፀጉር ማከክ የለም።
Thank you.
ገብቶሻል? የለም እንደዚህ ሰው በቤቱ ነው። ከወጣ ስራ ነው፣ ቤቱ ነው። ሰው ቤት ውስጥ ራሱን የሚያዝናናበት ነገር ያስፈልገዋል።
Yeah, baby. Thank you.
አዎ እና ሴቶችን አውሮፓም እንደዚህ ነው።
የእኛ ደግሞ ይሄን አያውቅም።
አውሮፓ እንደውም ወደ ጀርመን እኔ እንትን ደግሞ የሰማሁት ደግሞ ጀርመን ላይ ይከፈላቸዋል።
No, I'm good, baby.
አሁን ምን መሰለ፣ ገንዘብ ስለሚሰጥ ለምን ትወጫለሽ ይላታል። ለምን እንድትሰራ አይፈልግም። ለምን ገንዘብ ብቻ ስላለ ብቻ ቤት መቀመጥ የለባትም ብዬ ነው ማምነው። ለምን ለአንተም ጤነኛ ህይወት ትሰጥሃለች። ሴት ልጅ ከሰራች፣ ወታ ከሰራች ቤት ጤነኛ ነው የሚሆነው። ለምን ሀሳቧን share የምታደርገው ነገር አለ፣ የምታስበው ነገር አለ፣ የምታደርግ ገንዘብ ማምጣቷ ብቻ አይደለም፣ መስራት አለባቸው። ለምን ብዙ ጊዜ ከወሊድ በኋላ እስከ አመት ድረስ መንግስት ይከፍላል። የምታገኘውን ገንዘብ በ percent ይለያል እንጂ ይከፍላታል። እና ለዚህ ቤት ውስጥ ቁጭ ነው የሚያደርጋት። እዛ ላይ አንደኛውን ወልዳ ስጨርስ ሌላኛው ይከተላል። እንደዚህ እንደዚህ ትልና ሴትዮዋ የምታስበው ነገር ይጠፋል። ለዚህ ትኩረቱ አንተ ላይ ነው ማለት ባሏ ላይ ነው የሚሆነው። የት ገባ የት ወጣ ስጥ ነው የምታደርገው።
መናደር ትጀምራለች እኮ። መናደር ትጀምርና በቃ ጠላት እኮ ነው የምትሆነው። ጠላት ራሱ እንደዛ አይሆንም። ይሄ አሁን ይሄ ህወሓት ኦነግ ሸኔ ምናምን የምትይው አብይ እንደሚያደርገው ራሱ ከዛ በላይ ነው የሚሆኑብሽ። ጉሮሮሽን ነው የሚይዙት።
Real ነው፣ real ነው፣ ትክክል ነህ። የምር ነው። ለምን እሷ የምታስበው ወደ አንተ ይመጣል።
ይገሉሻል።
ሁሉ ነገር ሀሳቧ ትሆናለህ።
ፈንቅል ነው የምትሆነው።
በቃ ምክንያቱም ምን ታድርግ?
ፈንቅል ፈንቅል የሚባል ፓርቲ እኮ ነበረ።
ሌላ ነገር የለማ። ሌላ ነገር የምታስበው ነገር መስጠት አለ። ለሴት ልጅ የምታስበው፣ የምትሰራው፣ የምታደርገው ነገር ከሌላት focus አንተ ላይ ብቻ ካደረገች ጠርጥር በቃ።
ኦ መጥፎ ነው። Oh my God.
ለምን አንተ ፍጹም፣ ያ ሰው ፍጹም አይደለም። የሚያደርጋቸው ነገሮች፣ የሚሳሳታቸው ነገሮች ሊኖሩ ይችላሉ።
ሴት ልጅ እኮ ስሚ፣ ሴት ልጅ ጥሩ ካልሆነች፣ ሴት ልጅ
እያንዳንዷን ስህተት
ዳልቻ ግን
ጭንቅላቷ ከተቀየረ፣ ስሚ፣ ሴት ልጅ ከተቀየረች፣ አንዴ ልንገርሽ፣ ሴጣን ሰፈር ውስጥ walk እያደረገ የሰው ቤት በጠብጣለሁ ብሎ እየዞረ ማለት ነው። የሆነች ምታምር ሴት መስኮት ስዘጋየና አዙሮ ነካው። ጓደኛው ምን ነው በፍጥነት ተመለስክ ይለዋል። ኧረ በእናትህ እዛ ጋር መስኮት ስዘጋ አየኋት። ምን ነው እንደ እሷ አለች እኔ ምን እሰራለሁ አለ። ቤቱን እሷ ራሷ በደንብ አድርጋ ታምሰዋለች። ቆንጆ ሴት እኮ ቤት መስኮት ስዘጋ ሊገባ ሄዶ አዙሮ ነካው። እና አይ እናንተ በጥሩ መንገድ ከተነሳችሁ፣ በመጥፎ ከተነሳችሁ በጣም ከባድ ናችሁ። ለምን ከኤደን ገነትም የተባረር ነው በእናንተ ስለሆነ ገብቶሻል። አይምሯችሁ ከባድ ነው። አይምሮ ጥሩ አይምሮ ሰጥቷችኋል። እና ለጥፋትም
እውነት ነው። ሴት
እኔ ለጥፋት ከመጣች ሴት ልጅ አደገኛ ናት የሚለውን ነገር እንትን አይደለም፣ አልቃወምም።
ለልማትም ከባዶች ናቸው።
ትክክል ነው። ኃይለኞች ነን፣ አለ። ይሄ አቅማችንን አውቀዋለሁ። እኔም ለምሳሌ በራሴ
እኔ አውቀዋለሁ።
ለፍቅርም ግን የምወድላችሁ ነገር ምንድን ነው? ለምትወዱት ነገር
ስንንከባከብም እንደ እናት ነው።
መስዋዕት ትከፍላላችሁ እስከ መጨረሻ
ማለት ፍቅር ስንሰጥ እንደ እናት ነው የምናፈቅረው።
እስኪ በቃችሁ ማለት
እንደ እናት እንግዲህ ታውቃለህ አይደል? ምንም አይነት ነገር
አረ ከእናትም ትሻላላችሁ። እናት እኮ እናንተ የምታረጉትን አታረግልንም። እናንተ እኮ ብዙ ነገር ነው የምታረጉልን። በውስጥ መስመር ትያለሽ እንዴ? እናት እኮ ወልዳ ነው የወረወረችን። እናንተ ናችሁ
እና ያንን ነገር ማቻል ማወቅ በጣም
እናንተ በውስጥ መስመር አላለም።
እንዴ? እናት ምን እናንተን ቦታ መተካት አትችልም። እናት አስጨናቂ አይደላችሁ እንዴ? ነፍስ ግቢ ነፍስ ግቢ እኮ ናቸው። ማን
ዳልቻን ሳስበው ሚስቱ እንዳትጨቃጨቀው ግብዳ የሺሻ ዕቃ ገዝቶ የሰጣት ይመስለኛል።
ውይ፣ የኔ ሚስት በጣም እንትን ናት፣ ክርስቲያን ናት፣ አንባቢ ናት ምናምን። ሳወራት ራሱ መነጽሯን ዝቅ አድርጋ ነው የምታየኝ። መጀመሪያ አንባቢ ሰዎች
ግን ማውራት ደግሞ በእውነት ልንገራችሁ፣ እኔም ሌላ አሁን እንግዲህ ያው ሌላም ሰው አስገቡ፣ በጣም አመሰግናለሁ። ግን መጨረሻ ላይ
እንዴ ልታመልጪ ነው? እኔ ተመችቶኛል።
አላመልጥም፣ አለሁ አለሁ።
የት ነሽ?
ለሌላ ሰው።
ጀርመን ነው ያለሽው?
እኔ እስራኤል ሀገር ነው ያለሁት።
ኦ እስራኤል፣ ከእነሱ ጋር አልስማማም። By the way
እኔ ከኔ ጋር
እስራኤሎች የአባይን ግድብ እንዳንገድብ ያደረጉን እነሱ ናቸው። ለግብጽ ብር እየሰጡ በውስጥ መስመር እ?
እኔ ፖለቲካ ላይ የለሁበትም፣ ግን እስራኤል ሀገር የምኖረው እና ቅድም የጠየቀችን ልጅ ምንድን ነው ምክንያቱ፣ ለምንድን ነው ፍቺ በዛ ምናምን ብዙ ነገር ነው። እና ልጅም ከዛ ከሷ ቀጥሎ የገባውም ልጅ ሀሳብ ሰጥቶ ነው ሄደው። ግን እኔ አንድ ሌላ ሀሳብ የምጨምረው ምንድን ነው፣ ብዙ ጊዜ ትዳር ላይ real መሆን ማለት እውነት መሆን፣ ስትጀምሩ አትዋሹ። ሴቶች አትዋሹ፣ ወንዶች አትዋሹ። እኔ ለባለቤቴ ካልኩትም ሁሌም በ social media ላይ ማስተላልፈው ምንድን ነው፣ ሳገባው በትክክል ነግሬው ነው። እኔና አንተ አመት መቁጠር አያስፈልገንም። ትክክለኛ ማንነትህን ንገረኝ፣ እኔም ትክክለኛ ማንነቴን እነግርሃለሁ። አሊያ ግን
ሌላ ነገርም ጨምሪበት። ሌላ ነገር ደግሞ እስኪ ትንሽ idea ልስጥሽ። ሌላ ነገር ደግሞ አሁን ምን አለ፣ ያለንበት ዘመን ከባድ ዘመን ነው እና በጣም ከባድ ዘመን ነው። ሴቶቹም ገብቶሻል፣ አሁን እንትን ላይ አብሮ ሲኖሩ ዋናው ማለት ነው ይቀየራሉ። ገብቶሻል። እንደዚህ አሁን ብዙ ሰው እንትን የሚለው ከአመት በኋላ ምናምን ልጅ ከወለዱ በኋላ ይሄ የሴክስ ፍላጎታቸው እየቀነሰ ይሄዳል ይባላል እና ያቺን ነገር ትንሽ በግድ update ማድረግ አለባቸው። አይተሽ ከሆነ አሁን የዚህ ሀገር ሰዎች በግድ update ያደርጋታል። እዛ ጋር መታዘዝ አሁን
ያለች እሱ እኮ እንዲህ ነው።
መታዘዝ ገብቶሻል።
የስራህን ይስጥህ ዳልቻ።
ሰውየው እውነት ለምን መሰለሽ ወንድ ልጅና ውሻ እኮ አንድ አይነት ጸባይ ነው ያለው።
አንገት ታስቀረቅራለህ።
ውሻ ምግብ ካሳይሹ ይከተልሻል። ገብቶሻል። ወንድ ልጅ ያቺን ነገር ምናምን አጣፍጣችሁ ማታቀርቡ ከሆነ፣ የሆነ ጋምቤላ ካልሲ አድርገሽ ቤት ውስጥ ምናምን አኩርፈሽ የምትጠብቂ ከሆነ ለጥልጦ ነው የሚገባው ሌላ ቦታ። አሯን ነው የሚያበላት፣ አንዷን አያጣ።
እኔ እውነት ለመናገር እኔ አላፍርም። ይቅርታ እንግዲህ ማፈር ሳይሆን ማለት ሀሳቤን በግልጽነት ልንገርህ። ማለት ይሄ የአንተ ጥያቄ ብቻ የብዙዎች ጥያቄ ነው። ሴቶችም አንዳንዴ ምን ይላሉ? አይ እኔ በኦፕሬሽን ስለወለድኩኝ ከዛ በኋላ ያለኝ ስሜት ወርዷል የሚሉ አሉ። Stitch ማለት እንዲህ ካረኩ በኋላ እንዲህ አይነት ነገር ግን ይሄ
ከወረደ ያው በክሪክ ማንሳት ነው ወደ ላይ።
ኧረ እባክህ ሰው
እና በምንድን ነው መልሶ ወደ ነበረበት?
አንተ ልጅ እኔ ሀሳቤን ልጨርስ። ቆይ አንተ እኔ ሳወራ የሚመጣልህ ነገር አለ ማለት ነው።
እኔ ተመችተሽኝ እኮ እያየሁሽ እኮ ነው። አይን አይንሽን እያየሁ እኮ ነው የማወራው። እሺ።
ግን ነው ይኸውልህ፣ እሱ
አፍናንን ገላታል። በቃ ድክም እያለች ነው።
እጨምራለሁ። አዎ፣ እጨምርልሃለሁ። ነገር ግን ግልጽ ሆኖ መጋባት መጀመሪያ ማንነትን በትክክል ማሳየት ድክመትንም ጥንካሬ ነው። ግን ከመሀል የሚመጡ ነገሮች ይኖራሉ። በተለይ እኛ አሁን ከማግባታችን በፊት ስለ ልጅ አናውቅም አይደል? ልጅ ሲመጣ የሚመጡ ነገሮች አሉ። ማለት እሷም እኮ አታውቀውም፣ ምክንያቱም እናት ሆና አታውቅማ።
Behavioral የሆኑ change ኦች ይመጣሉ እና ይህንን በጣም ተነጋግሮ እንትን ብሎ ተዋህዶ ማሳለፍ አለበት። እሱም ራሱ ይገርመዋል። እኔ ለምሳሌ ባለቤቴ ማለት ነው የልጄን take care ሲያደርግ በቃ ከኔ የተሻለ ራሱ አድርጎ ነው take care የሚያደርገው። ነገር ግን ይሄንን ስንጀምር ግን በጣም ጥል ነበረ። አያውቅማ ዳይፐር ቀይሮ። እሱ እኮ እንቁ ነው ለቤቱ አንድ ነው። እንቁ ሆኖ ነው ያደገ። እንኳን ዳይፐር ሊቀይር ልብሱን እንኳን በስነስርዓት አያስተካክልም ነበር። ገባችሁ? እና ይሄ ሲወለድ የሚመጡት challenge ኦች አሉ። Suffer የሚያደርጉት ነገር አለ። እነሱን መረዳት፣ እራሳችን እኛንም መረዳት ያስፈልጋል። ሴቶችንም መረዳት ያስፈልጋል። ቤተሰብ የሚያመጣው ጣልቃ፣ የቤተሰብ ጣልቃነት አለ ትዳር ላይ። በራችሁን እንዴት ነው? ክፍት ነው የምታረጉት? ዝግ ነው የምታረጉት? ወይስ ገርበብ ነው የምታረጉት? ገባችሁ? ሀሳቤ ገባችሁ አይደል? ምክንያቱም የቤተሰብ ጣልቃነት አለ በትዳር ውስጥ። አንዳንድ ሰዎች ክፍት አድርገው በቃ የሆነ ሴቶች በተለይ ደግሞ ምንድነው መወደድ የምንወደው ነገር አለ። ሴቶች እርዱኝ በዚህ፣ ማለት በአማቿ መወደድ የምትፈልግ ሴት አለች። ስለዚህ በሯን ትከፍት፣ እነሱ ደግሞ ከተከፈተላቸው ዘው ብለው የምታደርገውን ነገር ጨውን ሁሉ መመጠን ይፈልጋሉ። ገባ? ክፍት መሆን የለበትም። ክፍት መሆን የለበትም። በዚህ አጋጣሚ እንግዲህ ወደ 2000 ሰዎች ታዩኛላችሁ። በራችሁን ዘግታችሁ life ኣችሁ መኖር አለባችሁ። ከቤተሰቦቻችሁ ጋር የምትገናኙበትን ነገር ማስተካከል አለባችሁ። ምክንያቱም የእናንተን ህይወት የምትኖሩት እናንተ ብቻ ናችሁ፣ ሌሎች አይደሉም። እኔ ለምሳሌ ጡት ለምሳሌ ሴት ልጅ ስታጠባ ጊዜ አላት። እኔ ግን ብዙ ሰው ይሰጠኝ ነበር አስተያየት። በቃ confused ነበር የሆንኩት። የመጀመሪያ ልጄ ነው። ነገር ግን እንደ ልጄ ላሳድገው አልቻልኩም። አቁሚ፣ ያንቺን ጠረን መልመድ የለበትም ይልሃል አንድ ሰው። ከዛ ደግሞ አንዷ ትመጣን እንዴ እስካሁን እንዲህ ልጅሽንማ እንዲህ ማድረግ የለብሽም ከጉያሽ አትለዩ የሚልሽ ደግሞ ሌላ ይመጣል። እና በጣም ብዙ ክፍት ስታደርጉ እኔ በጣም ተፈትኜበታለሁ። በራችሁን ዝጉና ህይወት
Criss cross ነው። አንድ ነገር ልንገርሽ፣ የሚያበላሹት ሁለት ሰዎች ናቸው። Criss cross ነው። የሴት አባት በሴት ልጁ ባል ይቀናል። የወንድ እናት በልጇ ባል ትቀናለች። ገብቶሻል? እንዲህ criss cross ነው ብዙ ጊዜ ማለት ነው። No፣ የወንድ እናት ማለት ነው በልጇ ሚስት ማለት ነው። በጣም ከተቀራረቡ ቤቱን ትበትናለች። የሴቷ አባትም ገብቶሻል? ልጇ የእሱን ልጅ ያገባውን ወንድ ማለት ነው በጣም መከታተል ይጀምራል። ልጄ ሊጎዳ ነው፣ ተጭኖ ነው እንትን የሚለው፣ እንዴት ነው አሰራሩ ምናምን የሆነ በቃ አለ በጣም እንትን ይጫናታል የሚል የሌለ ነገር ውስጥ ሲገባና ከእሷ ጋር ወሬ ይጀምራል። Communication እና ይበትኑታል። ሁለቱ መጥፎ ናቸው። ከተቻለ ከቻላችሁ ሁለቱን አርቃቸው።
በርን መዝጋት አንዳንድ ሰው
በር መዝጋት።
Vacation እነሱን ማግኘት ከፈለጋችሁ vacation ልክ እንደ ነጮች። ነጮች አሁን ካየማኛ እዚህ ሀገር በአመት አንዴ ወይ በ6 ወር አንዴ ነው የሚያገኟቸው፣ ያውቃሉ።
እኔ አንድ ዶክተር
መጥቶ ራሱ 3 ቀን ካደሩ ቤት ንኩ ሂዱ ነው የሚሏቸው።
አዎ፣ እኔ ምን መከረች ማለት በእንትን ስላየሁት ነው። እንመካከር ፕሮግራም ላይ ለልጄ የሚያስፈልገውን ነገር ነው የማደርግለት አለች። በጣም ወደዋለሁ፣ ነገር ግን ሲፈልገኝ ነው የምገኘው፣ ሳስፈልገው ነው የምገኘው እንጂ በህይወት ውስጥ ጣልቃ መግባት አልፈልግም። እንዲህ አይነት የተማሩ ሰዎች እናንተም ዛሬ ከወለዳችሁ እናንተም ነገ አያቶች ናችሁ የምትሆኑት አይደል? ለዚህ ገደባችሁን ማወቅ፣ ፍቅራችሁ እስከ መች ነው? እንዴት ነው መስጠት ያለባችሁ? አንዳንድ ሰው ፍቅሩን የሰጠ ይመስልና ሰውየው የሚያጨናንቅ አለ፣ ህይወቱን ልምራው የሚል አለ። በብዙ ቤት ችግር ስለሆነ ነው የማወራው። በእውነት ነው ትዳር የሚፈርስባቸው እንትን core point ኦችን ነው ማስቀምጠው፣ በእውነት ነው። እና በራችሁን ዝግት አድርጋችሁ life ኣችሁን ኑሩ። የእነሱ ትክክልም ነው ትክክልም ላይሆን ይችላል። ግን የራሳችሁ ሙከራ አድርጉ፣ ጥረት አድርጉ። ባሎቻችሁ ወደ እናንተ ትኩረት እንዲያደርግ እናንተ ጥሩ ሚስት ሁኑ። እናንተ ጥሩ ሚስት ስትሆኑ ጥሩ ባል ታገኛላችሁ ማለት ነው። ትሰሩታላችሁ። እሱም ደግሞ በተቃራኒው ይሰራል። የሚያደርገው ነገር እናንተን ይገነባል። ገባችሁ? እና ይሄ ነው ይሄን point አትሳቱ።
አትቆጠቡ በያቸው። ትዳር ላይ በተለይ አልጋ ላይ ምንም እንዳትቆጥቡ በያቸው።
እኔ በትልቁም ሰርቼዋለሁ ቪዲዮ አላየም።
ወደ እሱ ሲመጣ እንደዚህ ነገር ላይ እኔ የኢትዮጵያ እያለሁ የቤተሰብ ማለት የሴቶች ህጻናት፣ ወጣቶች ላይ ነው ሰርቼ የነበረው። ይሄ social worker ነው።
አሁን እንግዲህ አይደለሁም፣ በሌላ field ላይ ነኝ ያለሁት። ነገር ግን ኢትዮጵያ እያለሁ ብዙ ጊዜ ወንዶችም ሴቶችም እንዲህ አይነት ነገሮችን ያስቀምጣሉ በግልጽነት ማለት ነው። ምክንያቱም ለፍቺ ሲደርስ ያ ነገር ምንድን ነው ይባላል። ምን ሆነህ ነው፣ ምን ሆነሽ ነው ይባላል። ይመካከሩ ይባላል። 2 ወር ይሰጣቸዋል። ምክንያቱም ችግሮቻቸውን ተነጋግረው እንዲመጡ ማለት ነው። አንዳንድ ሴቶች የሚያመጡት ነገር በእውነት real የሆነ የሚገርም ሀሳብ ነው። አንተ ምንም አትፋታ ማለት አትችል። ኧረ እንደውም እኔ ነኝ ልፈርምልሽ ሁሉ በቃ እንድትፋታ ሁሉ support የምታደርግበት ነገር ይኖራል። Sexual intercourse ኣችን ምን አይነት የወሲብ ህይወት ነው የምናሳልፈው? ገባ? ምን አይነት ነው ትክክለኛ ማለት? አንድ ሰው ጓደኛ አይደለችም ወይ የሆነ ዛሬ ያገኛት ሴት አይደለችም። እቺ ዘላለምህን የምትኖርባት ናት። ስለዚህ ከእሷ ጋር ምን አይነት ሴክስ ነው የምታደርገው? ምን አይነት የወሲብ ግንኙነት ነው ያለ? ፊልም ያየኸውን ሁሉ ለማድረግ የምታስብ ከሆነ እቺ ጓደኛ ወይ እንትን አይደለችም፣ ሚስት ናት።
አይ እሱንም ብትሞክር ችግር የለውም እኮ፣ በመጠኑ ሞክራ እኮ ብትለማመድ ሰውየው የሚወድ ከሆነ ከሚያመልጥ አይደለም ችግር የለውም።
No, no.
አሁን እዚህ ሀገር እኮ እምቢ አይሉም። እዚህ ሀገር ይሞክራሉ።
No. ይኸውልህ ምን እንደሆነ
ማለት ሌላ ማለት ወጣ ያለ ሳይሆን አለ አይደል?
እዚህ ጋር ይቅርታ
እኔ የምልሽ እኮ የ position አይነት ነው የምልሽ።
ምን ጉድ ናቸው?
የ position አይነት እንደሚመቻት እንደምትፈልገው ልታደርግ ትችላለች። ነገር ግን አንተ የምታውቀው ወይም ደግሞ somebody ያወራውን ነገር የምትሞክርባት አይጥ አይደለችም፣ ሚስት ናት። አይጥ አይደለችም። ገባ?
አበልጣሽ
አይጥ አይደለችም፣ ሚስት ናት።
አይጥማ አይደለችም፣ አይጥ ብቻ ነው የምሞክረው።
አዎ በቃ ይሄን እኔ ሌላ ነገር አይደለም። አይጥ አይደለችም፣ ሚስት ናት። Take
ግን አንቺ የምትይው ከመስመር ወጣ ያለ ነው እንጂ position ችግር የለውም እኮ፣ እዛው ጋር ከሆነ መሀል ሜዳ ከሆነ ችግር የለውም።
እሷ እንደምትፈልገው አንተ እንደምትፈልገው ተነጋግረህ ተወያይተህ መሆን
አሁን ለምሳሌ ልንገርሽ፣ የኛ ሀገር ሴቶች ብዙ ጊዜ ማለት ነው አሞራ አሞራ ግብ ግብ ነው የሚወዱት።
ሌላ ደግሞ position አይጥ አይደለችም ምን ተስማማን?
ቆይ ልንገርሽ አንድ ነገር።
አይጥ አይደለችም ምን ተስማማን?
ዳልቻ ቆይ ወደ ሌላ እንሂድ። እኔ አሁን ሌላ ሀሳብ ላምጣ ከይቅርታ ጋር። ሌላ ሀሳብ ማመጣው ቅድም ካሉት አንዳንድ እህቶቻችን ወይም በትዳር ይሄ single mom የመሆን ነገር ፋሽን ሆኗል ኢትዮጵያ ውስጥ፣ በውጭም እንደዚህ ፋሽን እየሆነ ይሄዳል የተባለው ነገር እንደ ምክንያት የሆነበት ምክንያት ብዬ የማስበው እኔ ጊዜ አለመሰጣጠት፣ ጊዜ የራሳቸው አለመቻቻል፣ ጊዜ አለመሰጣጠት እና ፍላጎት በተለይ ከይቅርታ ጋር ባለትዳር ሆናችሁ ብዙ single ጓደኞች ከሆነ ያላችሁ በቃ ትዳራችሁ አይሆንም። እርግጠኛ ሆኜ ነው የምነግራችሁ።
Single ጓደኛ ብቻ ሳይሆን ማኛ በተለይ አይ ነው ከአክስቶቻቸው ጋር የሚማከሩ ከሆነ መጥፎ ናቸው እነሱ።
No, single ኦች ከበዙ አሁን ለምሳሌ ቆይ ዳልቻ። ያ መማከሩ ብቻ ሳይሆን በትዳር ላይ ሆኖ ብዙ single ሰዎችን ጓደኛ አለማድረግ፣ አብሮ ጓደኛ አለማድረግ ሳይሆን አብሮ አለመዋል፣ በ single ሰዎች አለመመከር።
በተለይ
በ single ስላችሁ ምንም ነገር የሌላቸው፣ ያልወለዱ፣ ያላገቡ፣ ያላዩት ነገር፣ ያላዩት ህይወት ሆነው እነሱ ያላዩትን ልምከራቸው የሚሉ ሰዎች በጣም አደገኛ ነው ብዬ ስለማስብ ያ ነው ያንን ነገር ያመጣል ብዬ የማስበው። ይሄን ለማለት ፈልጌ ነው።
አዎ፣ እኔ
ይመክራል ደግሞ single ኡ እኮ ይመክራል እኮ፣ ይዞ ይወጣና
ቀላል ይመክራል እንዴ?
እሱ time limit የለውም እና እንዴ ሴት ልጅ ፈርተህ ምናምን ይላል። እዛ ጋ እኮ ምን እንደምታጣ አያውቅም። ሴትዮዋ ወጥታ ትጠፋለች ከቤት።
ዳልቻ እና ግን እሱ አንድ ቤት ቢኖሩት የሚገዳደሉ አይመስሏችሁ?
አረ ተስማምተን ነው የምንኖረው። እንደ ሀሳብ ተስማምተን
ስማ፣ እኔ ግን የኢትዮጵያ single ወንዶች የበዙበት ምን አይነት መሰለ፣ ለምሳሌ ልጁ ወይ እግር ኳስ የሚወድ ይሆናል ኢትዮጵያ ላይ፣ ወይ መጠጥ ቤት የሚወድ ይሆናል፣ ወይ ጫት ቤት፣ መጠጥ ቤት፣ ሲጋራ ቤት የሚወድ ይሆናል።
ከአፍ ይነጣጠቃሉ።
ማለት ከማግባቱ በፊት ብዙ ጓደኞች ሊኖሩት ይችላሉ። ዋናው ቁልፍ ብዬ የማስበው single መሆንና ባለትዳር መሆን የተለያዩ ዓለም ናቸው።
በትክክል።
አይገናኝም።
ይሄን መለየት ያስፈልጋል። Single ሆኖ የባለትዳር ህይወትን መኖር አይችልም። ባለትዳር ሆኖ የ single ህይወትን መኖር አይችልም። የ24 ሰዓት ውስጥ የእሷም ነው የእሱም ነው።
የእኔ ጊዜ
ባለትዳር ማለት እኮ አንገቱ ላይ ገመድ ገብቶ የሚንቀሳቀስ ዜጋ ማለት እኮ ነው። ሲጎተት የሚጎተት።
አይደለም፣ በፍቅር አንገቱን የሚሰጥ ማለት ነው። በፍቅር
ተርጉመው እስኪ።
ያው ነው በቃ።
ተርጉመው ዳልቻ።
ለዚህ እኔ ምን እንደሚያደርጉ ልንገርህ።
ያ አይ ጊዜ ልስጣት እስኪ ጣፋጭ ናት
እውነት ለመናገር የኢትዮጵያ ወንዶች ጓደኞቻቸውን የሚያደርጉት ልንገርህ፣ ልክ እንዳገቡ ማለት ነው። እንዴ አንተ ምንድን ምን ወጥወጥ አልክ ምናምን፣ ኧረ እንደዚህ ሁን እንዴ ወንዱን እንጂ። ሰውየው እኮ already ወንድ ነው። ወንድ ሆኖ ነው ከአንተ የተሻለ ህይወት ጋብቻ መርጦ ህይወቱን የመሰረተው። ወንዱን እንጂ ምን ወንድ እንትን ያስብልሃል ይልሃል። የዛ ሰዓት ላይ እውነትም ወንድ የሆንክን ሄደህ አፍንጫ አፍንጫዋን ትላለህ። የኢትዮጵያ ወንዶች ብዙ ጊዜ ወንድ ሁን፣ ወንድ መሆን እኔ ብዬ ማስበው ወንድ ልጅ ለትዳሩ ብቁ የሆነ የተጨመረ ከፍ ያለ quality መፍጠር ስትችል ወንድነትን እያሳየ ወንድነትን እዛ ቦታ ላይ በቦክስ ካሳየ፣ ሄደ መጠጥ ቤት እየጠጣ የልጅን የወተት፣ እኔ በእውነት ልንገር፣ ትዳር ውስጥ ገብቶ መጠጥ የሚጠጣ፣ ሲጋራ የሚያጨስ፣ የሆነ ነገር extra ወጪ የሚያወጣ ሰው የልጁን ህይወት አድርጎ የሚመጥ ወንድ ነው ብዬ ነው የማስበው። ሴትም እንደዛው፣ አሁን ላይ ሴቶችም ስለሚያደርጉ።